شو اسمك؟ اثيوبي انت؟
صنادل.
امسك اثيوبي هذا، امسك امسك امسك، ركب الباص.
هذا اثيوبي شغلوني.
ركب الباص.
هذا اثيوبي.
هذا
أبو جبهة. هذا أصغر اثيوبي من بوحه.
شوف عين، شوف عين.
ثلاث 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 اثنين.
انت اثيوبي؟ أيوه. أبو ذا الخشم. يبغى يروح بلاد، ها؟ يبغى بلاد.
ثلاث.
انت تكسير سيارة أمس تسوي شغب هنا انت؟ حرامي.
أثيوبيا بلد جميل وشعب طيب. بعطيكم معلومات عنها. اللغة الأثيوبية تسمى الأمهري، أمهريك. عندهم الشعوب أمهري وأورومو وتقري إلى آخره، 8 شعوب وثمان مقاطعات. عندهم تشبه اللغة العربية، يعني مثلا كيف الحال للرجل تختلف عن كيف الحال للمرأة. كيف الحال للرجل أندا منه، وكيف الحال للمرأة أندا منش. وطيب دهناني الحمد لله. بلد جميل يستحق الزيارة وشعب طيب كريم.
ለሴት ልጅ ክብር የለህም፣ ሴትን ልጅ አክብር፣ ሴትን ልጅ አትስደብ፣ ሴት ልጅ እህት ናት፣ እናት ናት ምናምን ምናምን ለምትሉኝ ሰዎች መጀመሪያ ሴቶች መጀመሪያ ለራሳችሁ ክብር ይኑራችሁ። መጀመሪያ ለራሳችሁ ክብር ይኑራችሁ። ጡታችሁን ሸፍኑ። መከበር ከፈለጋችሁ ቂጣችሁን ሸፍኑ። መከበር ከፈለጋችሁ እምብርታችሁን ሸፍኑ። የትኛውም ሃይማኖት ራቁትሽን ሂጂ አይልም። የትኛውም ሃይማኖት እንደፈለግሽ ተበለቃቀጪ አይልም። የትኛውም ሃይማኖት ዝሙትን አይፈቅድም። የትኛውም ሃይማኖት ወንዶችን ለዝሙት አነቃቂ አይልም። ስለዚህ መጀመሪያ እራሳችሁን አክብሩ። መከበር ከፈለጋችሁ እራሳችሁን አክብሩ። እራሳችሁን አክብሩ። ከዛ እናከብራችኋለን። ከማንም ጋር እየሄዳችሁ አትጋተቱ። ከዛ እናከብራችኋለን።
እንዳትወጡ ጡጡጡጡጡጡጡ እንዳትወጡ እንዳትወጡ፣ በየስራችሁ ተቀመጡ። ልብስ እንገዛለን ብላችሁ እንዳትሸወዱ። ኧረ እንዴት ብላችሁ ነው የምትሰሙ? በዩቲዩብ እና በፌስቡክ የሚነዛውን ወሬ አትስሙ። ተከፈተ ተዘጋ ብቻ ነው፣ አዲስ ነገር የለም። ጡጡጡጡጡጡጡጡጡ ሀገራችንም እስከሚረጋጋ ረጋ በሉ። በስበ ያላችሁበት አትቸኩሉ። ፋጢማ፣ ከዲጃ፣ ሲና ባካችሁ ባካችሁ ረጋ በሉ።
አሁንም ከኤምባሲዎች በደረሰኝ መረጃ መሰረት ታጠቅ እንዳታሳስቷቸው ሰዎችን። ሲጀመር እኛ ምን ላደርግ እኔ ራሱ ዛሬ ምስኪን ወላሂ እነሱም አሁን አስጨነቃቸው። የእውነቴ ነው። ስስቅ እንትን እንዳትሉ ምንድን እንዳሉ ታውቃላችሁ? ኧረ ታጠቅ እንዴት ነው እንዳይወጡ አሁን ገና ነው። እኛ ሰበራውም እንዳለ ነውና post እስከምናደርግ ድረስ እንዳይወጡ እቃ ንግዛ ምናምን እያላችሁ እንዳትወጡ ተብሏል። ስለዚህ ረጋ በሉ፣ ረጋ በሉ፣ ረጋ በሉ ማለት ነው። ረጋ በሉ። ምን ይሄ ነው። ነገ ከነገ ወዲያ 10 ቀን 20 ቀን አይታወቅም። ምናልባትም አይታወቅም አንዳች ነገር ስምምነት ከሌለ። ስለዚህ በያላችሁበት ስራ ቦታ ላይ ያላችሁ ረጋ በሉ፣ ረጋ በሉ፣ ሰብር አድርጉ። ኢንሻአላህ ኸይር ይመጣል። ወላሂ ኸይር ይመጣል። ሰብር አድርጉ፣ አትቸኩሉ። ይሄን ያክል እየተሻለ ነው እንጂ የሚሄድ እየከፋ አይሄድም። ከዚህ በላይ ስቃይ፣ ከዚህ በላይ ርዛት፣ ከዚህ በላይ ያለ ችግሮች የምሰማቸው እዚህ በላይ ምን ሊመጣ ነው የምትራወጡት? አትቸኩሉ። ያ ነገር እንዲቀር ነውና ድርድሩም ውይይቱም ብዙ ነገሮች። ስለዚህ አትቸኩሉ። እቃ ልንገዛ ነገ መግዛት አይቻልም ምናምን አይቻልም እንዲህ ምናምን ምናምን ምናምን። አንድ ነገር መጀመሪያ ላይ ሲመጣ የነበረው መጀመሪያም ተወከልና ታስታውሳላችሁ። ልክ የሰው ልጅ የሚበላ የሚኖርም አልመሰለ ነበር። ይኸው ሁላችሁም እየኖራችሁ ነው። ምንም ይህን ያክል ተጽዕኖ ያሳደረበት ሰው የለም። አሁንም ይሄ የዕቃ ግዥም ይሄም ክትባት እንዲከተቡ የማድረግ የተለያየ ነገር እናንተ ዞሮ ዞሮ እዚህ ጋር የሚገናኝ ነገር ብዙ የለባችሁም። ስለዚህ እቃ ልንገዛ በሚል አሁን አትውጡ። አሁን ላይ ያለው ሁኔታ ብትያዙ ከባድ ነው። ልትሄዱ ስትሉ በተፈቀደ በተረጋገጠ ሰዓት ያኔ ትወጣላችሁ። ብዙ እህቶች መውጣት መጀመራችሁ እየተነገረ ነው። ስለዚህ ጥንቃቄ አድርጉ እህቶች፣ አትውጡ፣ ሰብር አድርጉ። ኤምባሲው ቆንስላው ራሱ ኃላፊነት ወስዶ ቀኑን እስከሚያሳውቃችሁ እኔ እንኳ ብነግራችሁ አትመኑ። እኔ እንኳ ብነግራችሁ ኤምባሲው ላይ post ሆኖ ካላያችሁት አትመኑ። እውነቴን ነው። በቃ መንግስት ከሆነ መንግስት ራሱ post ያደርጋል። ያንኑም ቀኑን ከዚህ ድረስ እስካላለ የመንግስትን መግለጫ ልክ እንደባለፈው የምህረት አዋጅ እንዲህ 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 እንደተባለው እንደዛ አይነት ሲሆኑ ጥንቃቄ አድርጉ እንዳልነው አሁንም ጥንቃቄ አድርጉ። እንዳትወጡ እንዳትወጡ፣ በየስራችሁ ስራችሁን ስሩ። ዝም ብላችሁ ተረጋጉ። ኸይር ይመጣል፣ ኸይር ይመጣል። ስትወጡ የምህረት አዋጁ እቃ እንደፈለጋችሁ እንድትገዙ።
ይሄንን ልጅ እንደዛ እየቀጠቀጥሽው ሌባ ነው ሲሰርቀን ያዝ ነው። ህፃን ልጅ ነው እንግዲህ ሚዲያ ላይ እንዲመልቀቅ ምን የሚሉት ነው? አንቺስ ባትለቂው እንደው ሌሎች የሚቀርጹ ምናምን ለምንድን ነው የምትቀርጹት? አትይም እንዴ? ወይስ ራስሽን አንቺ አሁን ያስቀመጥሽው የሆነ ዙፋን ላይ የሆነ ራስሽን ያስቀመጥሽው ቦታ አለ። ምንም ማለት አይደለሽም አንቺ እናቴ። አንድ ተራ YouTuber ነሽ፣ አንድ ተራ ኢትዮጵያዊ ነሽ። ከዛ ውጪ ግን ምንም አይነት ነገር የለም። ገባችሁ? ለምን ሌባውን ያሽው ለምን እንዲያደረግሽው አይደለም ጥያቄ። ለምን ህጋዊ በሆነ መንገድ ለምን አልሄዳችሁም? ቢያንስ ወደ ህግ መውሰድ ጭንቅላት ካላችሁ ደግሞ እስኪ ቤተሰብ እነማን ናቸው? ህፃን ልጅ አይደለ? ቤተሰብ እነማን ናቸው? ቅን ከሆናችሁ ነው። በእርግጥ የአሁን ዘመን ሰው ከቅን ከመሆን ይልቅ ቅንቅን መሆን ይቀለዋል። ቅንቅናም ስለሆነ ማለት ነው። መልካም ከማሰብ ይልቅ ክፋትን እያሰቡ በዛ በክፋት ባደረጉት መጠን ብር መልቀማቸውን ነው የሚያስቡት። እዛ ውስጥ አይደለሁም እኔ። ገባችሁ? ቤተሰቡን ሄዳችሁ ብታዩ maybe ልታዝኑለት ሁላ ትችላላችሁ። Maybe አይታወቅም። ገባችሁ? አንድ ምሳሌ ልስጣችሁ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በሴተኛ አዳሪነት የምትተዳደር አንድ እህታችንን ይዘዋት ግር አድርገው እንዲህ ያዳፉ ይዘዋት መጡ ኢየሱስ ክርስቶስ ጋር። ከዛ በኋላ ምንድን ነው ያሉት? ኢየሱስ ክርስቶስን እባክህ እቺ ስታመነዝር ነው ያዝናት፣ በሕጋችን ደግሞ እቺ ሴት ተወግራ ነው ልትሞት የሚገባት ብለው ኢየሱስ ክርስቶስ ጋር መጡ። ፈራጅ ሆነው ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ምንድን ነው ያላቸው? ጎንበስ ብሎ መሬት ላይ ነው ብቻ የጻፈላቸው። ከእናንተ ውስጥ ኃጢአት የሌለበት ይውገራት አላቸው። እና ዞር ሲል ማንም የለም። ለምን? ሁሉም ኃጢአተኛ ነዋ። ገባችሁ? ከአሁን ቀደም ይህንን ነገር አስተምሬ ነበር። በሴተኛ አዳሪዎች ዙሪያ ላይ ያስተማርኩት ትምህርት ነበረ ዩቲዩብ ላይ ማለት ነው። አንድ የተናገርኩት ነገር ነበረ። ሴተኛ አዳሪ ለማለት አንድ ወንድ አንድን ሴት ይቅርታ ለዚህ ንግግሬ ሸርሙጣ ወይም ደግሞ ሴተኛ አዳሪ ብሎ ለመሳደብ ምን መብት አለው? እስኪ ንገሩኝ። አንድ ሴተኛ አዳሪ ወንደኛ አዳሪ ከሌለ ምን ትሰራለች? እስኪ ንገሩኝ። አንድ ሴተኛ አዳሪ ሴተኛ አዳሪ ልትባል ወይም ደግሞ ይህን ስያሜ ሊሰጣት የቻለው በምን መልኩ ነው? ወንደኛ አዳሪ ስላለ ነው አይደል እንዴ? አብሯት የሚያድር ስላለ አይደል እንዴ? ስለዚህ ሁላችንም ኃጢአተኛ ነን። ለምን ራሳችንን ክንፍ እንዳለው መልአክ አድርገን እንቆጥራለን? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋልና ይሌለ እንዴ ቃሉ። ስለዚህ ሁላችንም ኃጢአተኛ ነን። ስንፈርድ የሆነ ፍርደ ገምድል አንሁን please። እቺ ዘመን አጭር የሆነች እድሜ ናት። Like ፌርማታ ላይ እንደቆምን ህይወት በሉት። በቃ ፌርማታ፣ እቺ ምድር ኮንትራት ናት። በቃ እንኖርባታለን፣ እናልፍበታለን፣ እንሞታለን። ስንሞት ግን ምንድን ነው ይዘን የምንሄደው? እስኪ ንገሩኝ። ብዙ ጊዜ አንድ የማስተውለው ነገር አለ። አንድ ሰው ባለሀብት ሆነ ባለስልጣን ሆነ ወይም ደግሞ የሆነ ነገር ሲሆን እናሸረግዳለን፣ ጭራችንን እንቆላለን። አንድ ሰው ግን የሆነ ድሃ ምናምን ከሆነ ግን አነጋገራችን ራሱ የሆነ እንደዚህ ከአንገት በላይ ነው የሚሆነው። እንደዚህ አይነት ሰዎች እንስሳ ነው ምላቸው።
ففشل المؤتمر وبلمسات مصرية.
الآن انظروا لمسات المصرية، نريد أن نعرف ما هي لمسات المصرية.
وبلمسات الاستخبارات المصرية العظيمة.
لمسات الاستخباراتية المصرية يدلعها لأنه في حب شديد مع الاستخبارات المصرية. زادكم الله حبا وخلصكم الله من كيدكم، وخلص الله أثيوبيا من كيدكم ومن أمثالكم من ألسنتكم الحداد هذه.
توقف العمل بمشروع سد النهضة.
توقف. يا سلام، صفقوا يا شباب.
وطلعوا المظاهرات الأثيوبيين ورفعوا علم مصر.
طلع لي العلم الأورومي لو سمحت يا أحد الإخوة، لو سمحتم، أنا أريد أن أعرف علم الأورومي كيف يشبه العلم المصري لو سمحت، لأنه ما درس، ما يدرس، لا يعرف العلم، حتى العلم البلد ومنطقتها. الآن في أمريكا كان عندهم كذا يعني العلم الفرجينيا يعني إذا شاف العلم واحدة قريبة لمصر يظنها مصرية. هذا العقل الكبير هذا. ممكن ترسل لي على التليجرام لو سمحت يا ناصر، أريد أن أرى العلم الأورومي الشبيه بال يلا، أو خالد أو أحدكم يرسل لي العلم الأورومي الشبيه بالعلم المصري.
والشعب الأثيوبي يطالب بوقف بناء سد النهضة.
هذه أكذوبة القرن يعني، لكن الحمد لله أنها ليست حقيقة. لا يوجد في أثيوبيا حتى المعارضة، حتى نحن عندما كنا معارضين للجبهة الشعبية لتحرير تيغراي وهم أخرجونا من بلادنا، لكننا لم نقف ضد سد النهضة. كنا دائما نقول سد النهضة يبنى. حتى أنا أذكر وأنا
الدولة التي تدعو المسلمين بالوقوف أمامها وصدها عن تنميتها هي الدولة التي آوت الإسلام واحتضنت صحابة خير الخلق صلى الله عليه وسلم. أحدثك عن الحبشة التي دخلها الإسلام قبل المدينة المنورة، عن أرض قرئ القرآن فيها جهرا، عن العدل قال الرسول عنها أنها أرض صدق وأن ملكها لا يظلم عنده أحد. ماذا تعرف عن بلال مؤذن الرسول صلى الله عليه وسلم؟ وهل تعلم شيء عن أمنا أم أيمن حاضنة الرسول؟ وعن سيرة أول شهيد في أول معركة إسلامية بقيادة الرسول مهجع الحبشي حامي الرسول في الغزوات. للحبشة تاريخ عريق لا يمل من الاستماع إليه وروايته، ولكن السؤال: كيف تدعو المسلمين على معاداة أهل الحبشة؟ لك أن تحشد ما تريد، لكن لا أعتقد أن المسلمين سيلبوا هذه الدعوات المضللة ويقبلوا معاداتنا. فإن جهلتنا أيها الإعلامي، فالرسول والإسلام وأهله يشهدون لنا ويعرفون جيدا من نكون. اعرف من تخاطب وعلى من تشن حربك. لو اطلعت على السيرة اليسيرة البسيطة لوجدت بلالا هنا وهناك وبركات ودعوات.